ኢንሻአላህ የዛሬ ደርሳችን ማለት ነው ከኪታቡ ተውሂድ የሁለተኛው ቀን ወይም ክፍል ሁለት ደርስ ይሆናል ማለት ነው። ብስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ ወማ በዕድ። ቃለ ኢብኑ መስዑድ ብሏለ ረዲየላሁ ዐንሁ፣ አላህ ይውደድለትና፣ መን አራደ የፈለገ ሰው አን የንዙረ ለመመልከት ኢላ ወስየቲ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ ነቢዩ ሰለላሁ ዐለይሂ ወሰለም አደራና ንዛዜ ወስያ ለመመልከት ለማየት የፈለገ ሰው፣ አለቲ ያቺ የሆነች ንዛዜ ወስያ ዐለይሃ በዛች በንዛዜ ላይ ያለባት የሆነን ለመመልከት የፈለገ፣ ኻተሚሂ የነቢዩ ሰለላሁ ዐለይሂ ወሰለም ማህተማቸው ያለበትን አደራቸውን ንዛዜያቸውን ለመመልከት የፈለገ ሰው ፈልየቅራእ ያንብብ ይቅራ ይላል። ቀውለሁ ተዓላ የአላህን ስብሓነሁ ወተዓላ ቃል ያንብብ ይቅራ ይላል ኢብኑ መስዑድ ረዲየላሁ ዐንሁ። ያም ቃሉ ምንድን ነው? ቁል በል ያ ሙሐመድ የሚለው ነው። ተዓለው ቁል በል ተዓለው ኑ ቶሎ በላቸው፣ አትሉ ላንብብላችሁ፣ ማ ሐረመ ረቡኩም ዐለይኩም አላህ በእናንተ ላይ እድሜ ያደረገውን ሐራም ያደረገውን ነገር ላንብብላችሁ ኑ ቶሎ በላቸው የሚለውን የአላህ ስብሓነሁ ወተዓላ ቃል ያንብብ። ይሄንን ቃል በሚያነብ ጊዜ የነቢዩ ሰለላሁ ዐለይሂ ወሰለም ንዛዜና አደራ ያለበትን ተመለከተ ማለት ነው ይላል። ጠይብ ያ ምንድነው አላህ እድሜ ያደረገው? አላ ቱሽሪኩ አታጋሩ የሚል ነው። ቢሂ በአላህ ስብሓነሁ ወተዓላ እንዳታጋሩ እንዳታሻርኩ፣ ሸይአን ቅንጣትንም እንዳታሻርኩ የሚለውን ቃል ያንብብ። ሸይአን በምንል ሰዓት ደኸለ ፊሃ አልአንቢያእ ወልመላኢካ ወልአውልያእ ወከዛሊከ ሚን አልጅኒ ወልኢንስ ወልጀማዳት ወገይሪ ዛሊከ ሚማ የዕቡዱሃ ናስ፣ ሰዎች የሚያመልኩት ነገር ሁሉ በአጠቃላይ እዚህ ይገባል። ከአንቢያዎችም ሆነ ከመለካኖችም ሆነ ከሷሊሖች ከደጋጎችም ሆነ ከጀማዳትም ሆነ ሸይአን የሚለው ነገር ሁሉንም ያጠቃልላል ይላሉ። ጠይብ ታዲያ ይህን ያነበበ የነቢዩን ሰለላሁ ዐለይሂ ወሰለም አደራና ንዛዜ ማህተም ያለበትን ተመልክቷል ማለት ነው ይላል ኢብኑ መስዑድ። ለምንድን ነው እንደዚህ ያለው ሲባል ሊአነ ኢብነ መስዑድን የራ ኢብነ መስዑድ ስለሚያይ ነው። እንደሱ ፋህሙ እንደገባው እቺ ቃል የነቢዩ ሰለላሁ ዐለይሂ ወሰለም ትልቅ አደራ ለኡማው የለገሱትና ያመጡት እንደሆነ ግንዛቤውን ስለወሰደው ነው ይላሉ። አለበለዛ በእርግጥ ፊዕለን ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማህተም አድርገው የሰጡት ነገር የለም። ነገር ግን የነቢዩ ማህተም ያለበትን ለመመልከት የፈለገ የሚለው ሊአነ ኢብነ መስዑድ የራ አነ ፊ ሃዚህ ልአያ በዚች በአንቀጽ ውስጥ በዚች በአያት ውስጥ ሊአነሃ ያዕኒ ሻሚለቱን ጠቅላይ ሆናለች። አስፈላጊ የሆነውን ትዕዛዝ በዚህ ውስጥ ጠቅላ የያዘች መልእክት አጭር መልእክት ናትና ከፋህሙ ከግንዛቤው የተነሳ ነው ይሄን ያለው ማለት ነው። ጠይብ ታዲያ ኢላ ቀውሊሂ እስካለ ድረስ ወአነ ሃዛ ይህ እስከሚለው ድረስ ያነበበ ለማለት ነው። ወአነ ሃዛ ቁል ተዓለው ከሚለው ጀምሮ እያነበበ ሄዶ ሄዶ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑሁ ወላ ተተቢዑ ሱቡል ያለውን ነው። ጠይብ ወአነ ሃዛ ታዲያ ይህ እኮ ሲራጢ መንገዴ ነው። ይህ ዲን አልኢስላም ይዤ የመጣሁት ህግጋት፣ ይዤ የመጣሁት የተውሂድ ጥሪ፣ ከሽርክ የማስጠንቀቂያ ጥሪ ግብዣ፣ ይህ ሲራጢ መጓዣ መንገዴ ነው። ወደ አላህ ውዴታ፣ ወደ አላህ የምጓዝበት፣ ወደ ረሕመቱ፣ ወደ ጀነቱ የምጓዝበት መንገዴ ነው። ሙስተቂመን ቀጥ ያለ ነው።
ጉብጠት የሌለበት ጥመት የሌለበት። ፈተቢዑህ ይሄንኑ ቀጥ ያለውን ጎዳና ተከተሉ። ያ አላህ ወላ ተተቢዑ ሱቡለ የተለያዩ መንገዶችን አትከተሉ ይላል አላሁ ስብሓነሁ ወተዓላ። በዚህ ላይ ምንድን ነው ያለው? የአላህን ስብሓነሁ ወተዓላ አደራን ተመልከቱትማ። ጠይብ ይሄ ቀጥ ያለው ጎዳናዬ ነው ወደ አላህ የማቀናበት፣ እዛ እስከደረስኩ ድረስ በዚህ ጎዳና ላይ ይዤ ነው የማቀናው በል የሚለው ቃል ከላይ ጀምሮ እዚህ ድረስ ይሄዳል። ጠይብ ቀጥ ያለው ጎዳና ወደ አላህ የሚያደርስክ ይህ ነው። አንድ ሰው ወደ ቤቱ ሲሄድ ወደ ቤቱ የሚወስደውን መንገድ ነው መሄድ ያለበት። ጠይብ እኛ እንግዳውስ እዚህ ዓለም ላይ የተፈጠርነው እዚህ ለመኖር አይደለም። ነገር ግን ከዚህ ጋር አላህ የሚፈልገውን ነገር ሰርተን ስንቅን ይዘን ለመሄድ ነው። ኢዘን በጉዞ ላይ ነው ያለነው፣ በሰፈር ላይ ነው ያለነው። በጉዞ ላይ ካለን እንግዳውስ ማንኛውም ሰፈርተኛ የሚያቀናበት ጎዳና ይኖራል። የኛ ጎዳና ልናቀናበት የሚገባው ተከትለነው ልንሄድ የሚገባው መንገድና ጎዳና የተውሂድና የሱና ጎዳና ነው። ስለዚህ ወአነ ሃዛ ይህ ሸራኢዕ አልኢስላም ይዤ የመጣሁት የአላህ መልእክት የአላህ ሪሳላ ይዤ የመጣሁት እስላማዊ ዲን ሲራጢ የኔ መጓዣ መንገዴ ነው። ሙስተቂመን ቀጥ ያለ ነው፣ ወደ አላህ የሚያደርስ ቀጥ ያለ ነው፣ ወደ ጀነት የሚያደርስ የሆነ ፈተቢዑህ። ስለዚህ ወደ አላህ ተጓዦች የሆናችሁ ሰዎች ሆይ፣ ወደ ጀነት ግባችሁን ጀነት ለማድረግ የምትፈልጉ ሰዎች ሆይ ይሄ መንገድ ተከተሉት ይላል አላህ Subhanahu Wa Ta'ala። ወላ ተተቢዑ እንዳትከተሉ አደራችሁን፣ ያ አላህ እንዳትከተሉ ይለናል አላህ Subhanahu Wa Ta'ala። ወላ ተተቢዑ ሱቡለ መንገዶችን እንዳትከተሉ፣ ሌላ መንገዶችን በግራና በቀኝ ያሉ መንገዶችን እንዳትከተሉ። ከዚህ ከትልቅ ጎዳና ቀጥ ካለው ጎዳና ሌላ ወደ ጎን የሚያገሉ ወደ ቀኝ ወደ ግራ መንገዶች አሉ። እነዛ መንገዶች እንዳትከተሉ። መጨረሻ ላይ ፈተፈረቀ ቢኩም አን ሰቢልህ ይላል። ከአላህ ቀጥታ ከሆነው ቀጥ ካለው ጎዳና ወደ አላህ ከሚያደርሳችሁ ከሆነው ጎዳና ይዛችሁ ትገነጠላለች ይላል አላህ Subhanahu Wa Ta'ala። ስለዚህ ይህንን ቀጥ ያለውን መንገድ ይዛችሁ ተጓዙ፣ እዛው ነውና የምትደርሱት ማለት ይሆናል። ያ አላህ ቢድዓን ለመራቅ፣ ሽርክን ለመራቅ፣ አላህ የከለከለውንና የተቃወመውን ያወገዘውን ነገር ለመራቅ ይሄው ብቻ በቂ ነው ወንድሞች እህቶች። ሰደቀ ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳህ። አላህ ይውደድለትና ሐቂቀተን እንዴት ተገንዝቦታል፣ እንዴት በልቶታል። ሱብሓነላህ የነቢዩ አደራ ማህተማቸው ያለበትን ለማየት ለመመልከት የፈለገ ሰው እችን አንቀጽ ያንብባለ። ሱብሓነላህ ተመልከቱት። ቀጥ ያለው ጎዳና አላህ ጋር የሚያደርሳችሁ አላህ ጋር በቀጥታ የሚወስዳችሁ ጎዳና ይህ የነቢዩ ሰለላሁ ዐለይሂ ወሰለም የተውሂድ የሱና ጎዳና ነው። ሱብሓነላህ ፈተቢዑህ። ስለዚህ ወደዛ የምትጓዝ ተጓዦች የሆናችሁ ይሄንን ተከተሉት። ወላ ተተቢዑ ሱቡል ሌላ መንገዶችን ግን አትከተሉ። ሱብሓነላህ ሐቂቀተን በተውሂድ ላይ አላህ ያጥናን። የነቢዩን ሰለላሁ ዐለይሂ ወሰለም ሱናን ተከታይና ህያው ከሚያደርጉት አላህ ያድርገን። ቀጣው ሙዓዝ የዘገበው ነው። عن ሙዓዝ ብን ጀበል ረዲየላሁ ዐንሁ ከሙዓዝ ብን ጀበል አላህ ይውደድለትና ቃለ ብሎ አለ፣ ኩንቱ ነበርኩኝ ይላል ረዲፈ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ተደራቢና ተለጣፊ ሆኜ ነበረ። በምን ላይ? ዐላ ሒማሪን ባህያ ላይ። ያ አላህ ታላቁ ነቢይ ሰይዱል አወሊን ወልአኺሪን አህያ ዘብተዋል። ይታያችኋል ወንድሞች እህቶች፣ ሱብሓነላህ ምን ያክል ተዋዱዕ አላቸው። በዛም ላይ ሰውን ደርበዋል። ያ አላህ ከኔ ከናንተ ከወንድሞች ከእህቶች ውስጥ አህያን የሚዘባው ማን ነው በአሁን ሰዓት? ሱብሓነከ ያ ረብ። የነቢዩን ተዋዱዕ አኽላቅ ተመልከቱት። ኩንቱ ነበርኩኝ ይላል ረዲፈ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ተደራቢና ተለጣፊ ሆኜ ነበር። ዐላ ሒማሪን ባህያ ላይ። ያ አላህ ፈቃል ነቢዩም ብለዋሉ ፈቃለ ሊ ነቢዩ ብለው አሉኝ፣ ያ ሙዓዙ አንተ ሙዓዝ ሆይ አተድሪ ታውቃለህን? ማ ሐቁላህ የአላህን ሐቅ ታውቃለህን? አለዚ አውጀበሁ ዐላ ዒባዲህ ማለት ይሆናል። በባሪያዎቹ ላይ የደነገገው ያስወጀበውን የአላህን ሐቅ ታውቃለህ እንዴ? ዐላ ዒባዲህ በባሪያዎቹ ላይ የደነገገውን ሐቁን ታውቃለህ እንዴ? ወማ ሐቁ ልዒባዲ ዐለላህ የባሪያዎች ሐቅንሳ በአላህ ላይ ያላቸውን ታውቃለህ እንዴ? ያ አላህ፣ አላህ ከኛ የሚፈልገው ሐቅ አለ። ያ ምንድነው? አላህን ብቻና ብቻ እንድናመልክ በሱ ቅንጣት ላናሻርክ ነው የሚፈልገው አላህ ስብሓነሁ ወተዓላ። እኛ ደግሞ ከአላህ ላይ ሐቅ አለን፣ ሐቅ አለን ከአላህ ላይ። አላህ በችረቱ በራሱ ላይ ያስወጀበው ለባሪያዎቹ ሐቅ አለ ሊሰጣቸው ለባሪያዎቹ ውድስና ምስጉን ምርጥ ለሆኑ ባሪያዎቹ አላህ ስብሓነሁ ወተዓላ ሊሰጣቸው ዘንድ በሱ በራሱ ላይ የደነገገውና ያስወጀበው ሐቅ አለ። ስብሓነክ። ከዛ ወማ ሐቁላሂ ዐለል ዒባድ ወማ ሐቁል ዒባዲ ዐለላህ አሉ። የባሪያዎችን ሐቅ ታውቃለህ እንዴ በአላህ ላይ ያላቸውን? ቁልቱ ብያልኩኝ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው በይበልጥ አዋቂ እሳቸው ናቸው፣ እኔ አላውቅም አልኩኝ ይላል። ቃል ነቢዩም ብለዋሉ ሐቁላሂ የአላህ ሐቅማ በባሪያዎቹ ላይ ዐለል ዒባዲ በባሪያዎቹ ላይ ያስወጀበውና የደነገገው ያስቀመጠው ያጸደቀው ሐቅማ አን ተዕቡዱሁ እሱም ብቻ እንድታመልኩት ነው። ወላ አን የዕቡዱሁ እሱም ብቻ እንዲያመልኩት ነው ባሪያዎቹ። ወላ ዩሽሪኩ ቢሂ ሸይአ ባሪያዎቹ በአላህ ምንንም ቅንጣትን እንኳን ላያሻርኩበት ነው፣ ላያጀጋሩበት ነው። ይህ ነው የአላህ ስብሓነሁ ወተዓላ ከባሪያዎቹ ያለው ሐቅ፣ በባሪያዎቹ ላይ የደነገገውና ያስቀመጠው ሐቅ እሱም ብቻና ብቻ እንዲያመልኩት ነው። በሱ ምንም ቅንጣት እንኳን እንዳያጋሩ ነው። ላ መለከ ሙቀረብ ወላ ነቢየን ሙርሰል፣ የተላከ ነብይ እንኳን ቢሆን የተመረጠ የተላከ ከዛሊከ በጣም ወደ አላህ ቅርብ አላህ ያቀረበው መልእክ እንኳ ቢሆን ይሄ ወደ እኔ ቅርብ የሆነ መልእክ ነው፣ ይሄ እኔ መርጬ የላኩት ነብይ ነው፣ እነሱን ብታመልኳቸው ምንም ችግር የለበትም። የለም፣ no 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 no፣ የለም እንደዛ አይነት ነገር። የተላከ የተመረጠ ነብይ እንኳን ቢሆን እጅግ አላህ በጣም የመረጠውና ያቀረበው መልእክ እንኳን ቢሆን ከአላህ ጋር አጋር ልናደርገውና ከአላህ ልናሻርከው ከአላህ ጋር ልናመልከው አይገባም። ማንም ይሁን ምንም ይሁን ሸይአን ቅንጣት አንዳችን ምንም እንኳ በአላህ ላታሻርኩ፣ ይህ የአላህ ሐቅ ነው ይላል። ወሐቁ ልዒባዲ ዐለላህ የባሪያዎች ሐቅ ደግሞ በአላህ ላይ ያላቸውማ አላ ዩዓዚበ ላይቀጣ ነው። አላህ ስብሓነሁ ወተዓላ ላይቀጣቸው ነው። መን ላ ዩሽሪኩ ቢሂ ሸይአ በሱ አንዳችን ቅንጣትን እንኳ ያላጀጋራንና ያላጋራን ያላሻረከን ላይቀጣ ነው። ሌላን ወንጀል እንኳ የሰራ ቢሆንም ነገር ግን ተመልከቱት የሽርክን ከባድነት። ሌላ ወንጀሎችን የሰራ ቢሆንም ያ ወንጀል ማዕፉው ይሆናል፣ አላህ የሚመራው ይሆናል። ምክንያቱም አላህ በራሱ ላይ ደንግጓል፣ በራሱ ላይ አስወጅቧል። ተፈضለ ሚንሁ ዐላ ዒባዲህ ማለት ይሆናል። ካለው ከችረቱ ብዛት አላህ ለምርጥ ባሪያዎቹ ለውድ ባሪያዎቹ በሱ ቅንጣትን ለማያሻርኩት ላይቀጣቸው አላህ ስብሓነሁ ወተዓላ በራሱ ላይ ደንግጓል፣ በራሱ ላይ አስወጅቧል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ የባሪያዎቹ ሐቅ ነው። በአላህ ላይ ያላቸው የባሪያዎች ሐቅ ነው። ወሐቁ ልዒባዲ ዐለላህ አላ ዩዓዚበ የባሪያዎች ሐቅ በአላህ ላይ ያላቸው አላህ ላይ ቀጣቸው ነው። አላ ዩዓዚበ ላይ ቀጣቸው ነው። መን ላ ዩሽሪኩ ቢሂ ሸይአ በሱ ቅንጣትን የማያሻርክን ላይ ቀጣ ነው። ያ አላህ፣ ምን ያክል ከአላህ ቅጣት ለማምለጥ ሞክረናል? ምን ያክል ከአላህ ቅጣት ራሳችንን ለማዳን ሞክረናል? ምን ያክል ከአላህ ቅጣት ራሳችንን ለመግዛትና ለማትረፍ ሞክረናል? ወንድሞች እህቶች፣ ነቢዩ እንደዚህ እያሉን ነው። በአላህ ቅንጣትን ያላሻረከ አላህ ዐህድ ገብቷል፣ በራሱ ላይ ደንግጓል፣ በራሱ ላይ አውጅቧል። ምንም ላይ ቀጣ ሌላን ወንጀል የተላበሰና የሰራ ቢሆንም እንኳን ሽርክን የተጠነቀቀና የራቀ እስከሆነ ድረስ አላህ ስብሓነሁ ወተዓላ ይምረዋል ማለት ነው። ያ አላህ፣ ቁልቱ ብያልኩኝ ይላል ሙዓዝ፣ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ አፈላ ኡበሽሩ ናሳ፣ ታዲያ ይህን ነገር ሰምቼ ዝም ልበል እንዴ ነው ሰዎችን ላበስር አለ። ቃል ነቢዩም ሰለላሁ ዐለይሂ ወሰለም ብለዋሉ፣ ላ ቱበሽርሁም፣ አታበስራቸው አንተ ሙዓዝ ሆይ አታበስራቸው። ፈየተኪሉ፣ ካበሰርካቸውማ ይሞረከዛሉ። እዚህ ብስራት ላይ ተሞርክዘው መስራት ያለባቸውን ግዴታ ቸል ይሉታል። ማሟላት ያለባቸውን ነገር ሁሉ ቸል ይሉታል። ያ እንዳይሆን ባሪያዎች እንዲያሟሉ ይፈልጋል። ከነሱ የሚፈለግን ነገር ሁሉ አሟልተው እንዲሰሩ ይፈለጋል። ወደዛ በአላህ ያኒ ከነሱ የሚፈለገውን የዒባዳ አይነት አሟልተው በመስራት ከነሱ መራቅ ያለባቸውን የሚፈለገውን ነገር እንዲርቁ ይፈለጋል። በዚህም ወደ አላህ እጅግ በጣም እንዲቃረቡና ደረጃቸው እንዲጨምር ይፈለጋል። ምንም እንኳ አላህ ቃል ኪዳን የገባላቸውና በራሱ ላይ ያስወጀበ ቢሆንም ነገር ግን ይህን ብስራት ከነገርካቸው ሰዎች የሚፈለገውን ነገር ከነሱ የሚፈለግባቸውን ነገር ከማሟላት ቸል ሊሉት ስለሚችሉ እዚህ ላይ ተሞርክዘው አታበስራቸው አንተ ሙዓዝ ሆይ አሉት ነቢይ ሰለላሁ ዐለይሂ ወሰለም። ላ ቱበሽርሁም ፈየተኪሉ፣ ስለሚሞረከዙ አታበስራቸው። ያ አላህ፣ አኽረጃሁ ቡኻሪና ሙስሊም የዘገቡት ነው። ፊ ሰሒሐይኒ፣ በሁለት ሰሒሕ ኪታባቸው ላይ ቡኻሪና ሙስሊም የዘገቡት ነው ይላል። ኢንሻአላህ ዛሬ ሊከርዱ በዛ ብሏል። እኔንም እናንተንም አላህ ተውሂድን ይወፍቀን፣ ተውሂድ ላይ ጥናትን ይስጠን፣ ቀጥ ያደርገን፣ ሱና ላይ ቀጥ ያደርገን፣ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች አላህ ያድርገን። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ህያው የምናደርግ አላህ ያድርገን። ቀጥታውን ጎዳና እስከ ህይወት ፍጻሜ የምንጓዝ አላህ ያድርገን። አሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።